ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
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 እንደምን ዋላችሁ ክቡራን የሰንበት ሙያ መርሃ ግብራችን ተመልካቾች፣ በያላችሁበት ሰላምታችን ይድረሳችሁ። የጸበል ጸዲቅ ሰዓታችን ላይ ተገኝተናል። እንደተለመደው ጥያቄዎች እየመጡ ነው የሚገኙት። ለጥያቄዎቻችሁ ምላሽ የሚሰጡ መምህርም እንዲሁ ጋብዘንላችኋል። ካፍታ ቆይታ በኋላ ከመምህራችን ጋር በድጋሚ የምንገናኝ ይሆናል። ቆይታችሁን ከኛ ጋር አድርጉ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
በዛሬ በጸበል ጸዲቅ መርሃ ግብራችን ለተጠየቀው ጥያቄ ምላሽ እየሰጡ ከኛ ጋር ቆይታ የሚያደርጉት መምህር ኃይለ ኢየሱስ በያ በማህበረ ቅዱሳን ብሮድካስት አገልግሎት የኤዲቶሪያል ቦርድ አስተባባሪ ናቸው። ለጥያቄዎቻችሁ ተገቢውን ምላሽ ታገኛላችሁ። ቆይታችሁን ከኛ ጋር አድርጉ። መልካም ጊዜ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
መምህር እንደምን አሉ?
እግዚአብሔር ይመስገን።
እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ያው እንግዲህ የጸበል ጸዲቅ መርሃ ግብራችን ይታወቃል። የምእመናን ጥያቄዎች በህይወት ጎዳና ላይ ለሚገጥሟቸው ችግሮች መፍትሄ ፍለጋ የሚልኳቸውን ጥያቄዎች ምላሽ የምናሰጥበት ዝግጅታችን ነው። እንደው ወደ ተላከው ጥያቄ ከመሄዳችን በፊት በቅድሚያ ጸበል ጸዲቁን ይባርኩልንና ወደ ውይይቱ እንሄዳለን።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
የተከበራችሁ ተመልካቾቻችን ጸበል ጸዲቁን ባርከውልን ተመልሰናል። በቀጥታ የምናልፈው ወደ ውይይታችሁ ነው። አሁንም አብራችሁን ቆዩ። መምህር ወደ ጥያቄው ልለፍ። ጥያቄውን የላከልን አንድ አገልጋይ ወንድማችን ነው። ብዙ ደክማለሁ፣ ሌት ተቀን ሳልታክት ከሁሉም ነገር አብልጬና ቅድሚያ ሰጥቼ ሰው በሚያስፈልግበት ቦታ ሁሉ እየገባሁ ቤተ ክርስቲያንን አገለግላለሁ ይላል። በዚህም ምክንያት አንዳንድ ሰዎች ለጽሞናና ለመንፈሳዊ ሕይወቴ ጊዜ እንዳልሰጠሁትና ራሴን እየጣልኩ እንደሆነ ይነግሩኛል። እኔ ደግሞ የሚሉኝ ነገር በአገልግሎት ውስጥ እንዳለ አስባለሁ። ይህ አስተሳሰቤ ስህተት ነው ወይ? ለራሴ የጽሞና ጊዜ መስጠትስ ግዴታ ነው ወይ? ካገለገልኩ እነዚህን ጉዳዮች አጣቸዋለሁ ወይ በአገልግሎት ውስጥ ይላል ወንድማችን። እንግዲህ ያው ከጥያቄው ለመረዳት እንደሚቻለው በአገልግሎት ላይ ያለው ወንድማችን ነው። ነገር ግን አንዳንድ ሰዎች ያው በሁላችንም ሕይወት ውስጥ አንዳንድ ሰዎች የሚሰነዝሩት ሀሳብ አስተያየት ይኖራልና ለዚህ ወንድማችን ለራሴ የጽሞና ጊዜ አልሰጠህም፣ ለመንፈሳዊ ሕይወትህ ትኩረት አላደረክም፣ ራስ ላይ እየሰራ አይደለም፣ ለሌሎች ነው አገልግሎት እየሰጠ ያለው የሚሉ ትችቶች ደርሰውበታል። አገልግሎት ውስጥ አይካተቱም ወይ? በአገልግሎቱ በማገኘው በረከት አላድግም ወይ የሚል ይመስላል ጥያቄውና እንደው ምን ማለት ይቻላል? ስለ አገልግሎት ምን ማለት ይቻላል? እንዴት ነው ማገልገል ያለብን የሚለውንም ከዛው ጋር አብረው ያነሱታል ብዬ አስባለሁ። እጅ ከምን ብለናል መምህር።
እሺ፣ መልካም በጎ ጥያቄ ነው፣ ተገቢም ነው። እንግዲህ ጥያቄውን ያነሱለት በአንድ በሁለት መልኩ ልናየው እንችላለን። በአንድ መልኩ አዝነውለት ነው። ደከመ፣ ራሱን አላየም፣ ራሱን አልጠቀመም፣ ተጎዳ ብለው እንደ ሰው ሰውኛ አዝነውለት ሊሆን ይችላል በአንድ መልኩ። በአንድ መልኩ ደግሞ ብዙ የዓለም የሆኑ ሰዎች በቤተ ክርስቲያን መውጣት መውረድ፣ በዓለም በሆነ ስራ ደግሞ አለመጠመድ፣ እነሱ የዋሉበት ያደሩበት አለመዋል አለማደር፣ እነሱ የሆኑትን አለመሆን፣ ያ ሰው እንደሆነ ሰው እንደሰራው ሰው የደረሰበት ሰው የሆነውን እንዳልሆነ ሁል ጊዜ እንደተጎዳ አድርገው የሚቆጥሩ አሉ እና በሁለት መልኩ እናየዋለን ወደፊት። እንደ አጠቃላይ እንግዲህ አገልግሎት ሲባል አገልግሎት ለሰው ልጅ የተሰጠ ሀብት ነው። አዳምና ሔዋንን እግዚአብሔር ፈጥሮ በገነት ሲያስገባቸው ስሜን ቀድሳችሁ ክብሬን ወርሳችሁ እንድትኖሩ ብሎ ሰው የተፈጠረበት ዓላማ ምንድነው? እሱ አገልግሎት ነው። አገልግሎት ብዙ ትርጉም፣ ብዙ ምስጢር፣ ብዙ የአፈጻጸም ሁኔታ አለው። እንደየሁኔታው ግን አሁን የተወሰነውን ከጥያቄው ጋር የተጎራበቱትን እናነሳለን። እና አዳምና ሔዋን እግዚአብሔር ስሙን አመስግነው በማመስገናቸው በተባሉበት ቦታ በመዋላቸው በማድራቸው ደግሞ ክብሩን ወርሰው ለዘላለም እንዲኖሩ ነው የተፈጠሩት። 7 ዓመት ከኖሩ በኋላ ያልተሳካላቸውም ከገነት ተባረዋል፣ ወድቀዋል። እና ለሰው ልጅ አገልግሎት የሚባለው ነገር ሀብት ነው፣ ስጦታ ነው። እንግዲህ በአጠቃላይ ሲታይ ይህ አገልግሎት የምንለው በግዳጅ በኃይል ለዚህ ዓለም ጥቅም፣ ለዚህ ዓለም ውዳሴ፣ ለዚህ ዓለም ክብር፣ ለዚህ ዓለም ሹመት የሚሰራ ነገር አገልግሎት ተብሎ አይጠራም። አገልግሎት ውስጣዊ፣ ልባዊ፣ መንፈሳዊ ቅንነት በውስጡ የተሞላበት እግዚአብሔርን ቅድሚያ አድርጎ እግዚአብሔርን እፊቱ አድርጎ የሚሰራ ነገር በመሆኑ አገልግሎት ይባላል። ሌላው ስራ ይባላል። በቤተ ክርስቲያናችን አንዳንድ መስሪያ ቤቶች ላይ ሰራተኛ ይባላል፣ በሌላ በኩል ደግሞ አገልጋይ ይባላል። ሰራተኛና አገልጋይ ልዩነት ስላለው ማለት ነው። ጌታ እንግዲህ እኔ እንግዲህ ከዛሬ በኋላ ወንድሞች አገልጋዮች እላችኋለሁ እንጂ ባሪያ አልላችሁም ይላል። ባሪያ የሚታዘዘውን ብቻ ይሰራል እንጂ ብዙ ነገር አያውቅምና እናንተ ግን ብዙ ምስጢር ታውቃላችሁና ብሎ ጌታ አቅርቦ ነው ለሐዋርያት የነገራቸው። እና አገልጋይ ለእግዚአብሔር፣ ለቤተ ክርስቲያን፣ ለመንፈሳዊ ሕይወት የቀረበ በመሆኑ ከእግዚአብሔር ጋር የቀረበ መንፈሳዊ ስሜቱ የተገናኘ በመሆኑ ልዩ ነው አገልግሎት። እና የእግዚአብሔር ሀብት ነው፣ ጸጋ ነው፣ ስጦታ ነው። በሌላ በኩል ደግሞ ስናየው አገልግሎት ለሰው ለአዳም ብቻ አይደለም የተሰጠው፣ ለቅዱሳን መላእክትም ተሰጥቷል። 24 ሰዓት ዘወትር ቅዱስ ቅዱስ ብለው እንዲያመሰግኑ መብላቸው፣ መጠጣቸው፣ እረፍታቸው፣ ሕይወታቸው ምን የሆነላቸው ምስጋና የሆነላቸው እነሱም እያገለገሉ ነው። እና ሰውም ጌታም በኋላ የሰው ልጅ አይበላም፣ አይጠጣም፣ አያገባም፣ አይጋባም እንደ ሰማይ መላእክት ይሆናል እንጂ ነው የተባለው። እና አገልግሎት ለሰው ብቻ የተሰጠ ሳይሆን ከ22ቱ ስነ ፍጥረታት ሰውና መላእክት እግዚአብሔርን እንዲያገለግሉ ክብሩንም እንዲወርሱ የተፈጠረ ነው። እና አገልግሎት በፈቃድ ለእግዚአብሔር የምንሰጠው እንዳለ ሆኖ ትእዛዝም ነው። አገልግሎት ደግሞ ታዘዋል። አዳምና ሔዋንም እንዲያመሰግኑ ታዘዋል። ጌታም ሐዋርያትን ለምሳሌ ሂዱ ዓለምን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አርጓቸው ብሏል። ይሄ ማቴዎስ 28 ላይ ይሄ አሁን ትእዛዝ ነው። አገልግሉ ነው። ሄዳችሁ ሕዝብና አሕዛብን እያስተማራችሁ ምን አድርጓቸው? ደቀ መዛሙርት አድርጓቸው ብሏል። የቤተ ክርስቲያን አባል አድርጓቸው ብሏል ማለት ነው። ይሄን ስናየው ትእዛዝ ነው። እግዚአብሔር ያዘዘውን ዓለምን በሙሉ እነሱ ጨው ሆነው አልጫውን ዓለም አጣፍጡ ሐዋርያት በአገልግሎታቸው ለዓለም ሁሉ ማለት ነው። ሌላው ደግሞ ስናየው አገልግሎት ቅድም ጸጋ ነው እንዳልነው ደግሞ መክሊት ነው። ለምሳሌ ጌታችን በምሳሌ ያስተማረው አለ። ለአንዱ አንድ፣ ለአንዱ ሁለት፣ ለአንዱ አምስት ሰጣቸው ይላል። መክሊት ሰጣቸው። ሁሉም እንደተሰጣቸው መጠን ሄደው ነገዱ። ያተረፉ አሉ፣ ያላተረፈም የተቀጣ አለ። እና አገልግሎት መክሊት ነው፣ ስጦታ ነው። ነግድበት፣ ወጥተህ ወርደህ አትርፍበት የተባለ ነው። ወንድማችን የደከመበት አሁን ማለት ነው። ቀንም ሌሊትም በዚህ ዓለም ያሉ ነጋዴዎች በብር ምሳሌ ነው ጌታ ያስተማረው። በዚህ ዓለም ነጋዴዎች፣ የዚህ ዓለም አትራፊ ነጋዴዎች ቀኑንም ሌሊቱንም ከብዙ ሌባ ከብዙ ሽፍታ አመልጠው ነው ትርፍ የሚያገኙት። ደክመው የድካም ውጤት ነው ትርፋቸው። እና በወንጌል ላይ በብዙ ምሳሌ የሚነገረው ባለ አንድ የተባለው፣ ባለ ሁለት የተባለው፣ ባለ አንድ የተባለው ብዙ ብዙ ምስጢር አለው። ከሙሴ ጀምሮ ከሐዋርያት ጀምሮ ዛሬ ጳጳሳት፣ ካህናት፣ ዲያቆናት ተብሎ በምሳሌ ተተንትኗል። ምናልባት ከሰዓታችን ጋር አንዱን ስንፈታ ጊዜ እንዳናጠፋ እንጂ ማለት ነው። እና መክሊት የሚባል አለ አገልግሎት ማለት ነው። መክሊት እግዚአብሔር የሰጠ ለኛ እንድናተርፍበት፣ እንድንወጣ፣ እንድንነግድበት የተሰጠ ነው። እዘነው ቁጭ እንድንል ሳይሆን ማለት ነው። ሌላው አገልግሎት እንደው ባጭሩ ወንድማችን እንደተጠየቀው ሁሉ እግዚአብሔር በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ ዓለም እንዲጠፋ ስላልወደደ አንድያ ልጁን ጌታ እግዚአብሔር አብ አንድያ ልጁን እንኳን እስኪሰጥ ድረስ ዓለምን እንዲህ ወዶታል ይላል። አገልግሎት ስለዚህ ምንድነው? ፍቅር ነው። ፍቅር ነው። የሚያገለግል ሰው እግዚአብሔርን እንደሚወድ ሁሉ ሌሎች ሰዎች ሁሉ እግዚአብሔርን እንዲወዱት ይጥራል ማለት ነው። ይወጣል፣ ይወጣል፣ ይወርዳል። የፍቅር ውጤት ነው አገልግሎት ስንል። እና እግዚአብሔር ይሄንን ጠቀማችሁ፣ ይሄን አረጋችሁልኝ ብሎ አይደለም ዓለምን መጥቶ ሙቶ ተሰቅሎ ዓለምን የወደደ፣ ጠላቶቹ ሆነን ሳለን ያለው። እንዲሁም ቅዱስ ጳውሎስ ጠላቶቹ ሆነን ሳለ እሱ እንዲሁ ወደደን ያለው። አገልጋይ ታዲያ እንደዚሁ ነው የሚወደው፣ ከፍቅር የተነሳ የሚያገለግለውን አገልግሎት በጣም ይወዳል ማለት ነው። ትልቅ መስዋዕትነት ስለሚጠይቅ ፍቅር ነው አገልግሎት፣ ፍቅር ነው። በሌላ በኩል ቅዱስ ጳውሎስ እንደተናገረው አገልግሎት ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 6 ጀምሮ ስናነበው ቅዱስ ጳውሎስ ስለዚህ አገልግሎት ሲናገር እኛ ብንኖርም ብንሞትም ክርስቶስን ደስ ለማሰኘት ነው የምንጠራው አለ። በዚህ ዓለም ምንም ያለን ነገር ስለሌለ ብንኖርም ብንሞትም ሁል ጊዜ የምንጠራው ክርስቶስን ደስ ለማሰኘት ነው። እኛ አሁን በዚህ ዓለም ስንኖር ሰራተኛ አለቆቻቸውን ደስ ለማሰኘት ሪፖርታቸው፣ ስራቸው፣ ምናቸው የተሳካ እንዲሆንላቸው፣ የቤት ሰራተኛም ለቤት እመቤቷ ሁሉ ስራ አቀነባብራ ታቀርባለች። ሚስት ለባሏ፣ ባል ለሚስቱ አይደለ? ሰራዊት ለንጉሳቸው የተባሉትን ለመመስገን ያቀርባሉ። ሐዋርያት ቅዱስ ጳውሎስ እንዳለ ደግሞ እኛ ክርስቶስን ለማስደሰት ሁል ጊዜ እንጥራለን፣ ሁል ጊዜ። እና ይሄ ወንድማችን አሁን በተሰማው ስሜት አገልግሎት ማለት ዝም ብሎ መስበክ፣ ዝም ብሎ ማስተማር፣ ዝም ብሎ መቀደስ፣ ዝም ብሎ መምከር፣ ዝም ብሎ መውጣት መውረድ፣ ዝም ብሎ መመጽወት ብቻ መተላለፊያ መንገድ አይደለም ነው የሚባለው። አገልግሎት ቅድም እንዳለው ከልብ የሚፈልቅ ነው። ከጉልበት ብቻ አይደለም፣ ከገንዘብ ብቻ አይደለም፣ ከጊዜ ብቻ አይደለም፣ ከእውቀት ብቻ አይደለም። ውሳጣዊ መስዋዕት ነው አገልግሎት። ውስጣዊ ማን እንዲደሰት? እግዚአብሔር እንዲደሰት። በዚህ ዓለም አገልግለሽው ሰው ላይመርቅሽ ይችላል፣ ላይደሰት ይችላል። በማገልገልሽ እንዲሁም ሊማረር ይችላል፣ ሊከፋው ይችላል። ግን ቅዱስ ጳውሎስ እኛ ክርስቶስን ለማስደሰት ነው እንዳለ እና አቡነ ተክለ ሃይማኖት አገልግለው ወጥተው ወርደው ደክመው ዓለምን ለንስሐ አብቅቼ እኔ የት ነው ያለሁት ብሏል። ቅዱስ ጳውሎስም እኔ ማረባ ብሏል። ራሱን ለዓለም ጨው ሆኖ ማለት ነው። እና ይሄ ወንድማችን በአገልግሎት ተመስጦ ብዙ በቤተ ክርስቲያናችን እንግዲህ ለእያንዳንዱ ሰው ቅድም እንዳለው የተሰጠው ስጦታ አለ። አገልግሎት አንድ የተሰጠችውን ብቻ ቅዳሴ ከሆነች ቅዳሴ ብቻ፣ ማህሌት ከሆነ ማህሌት ብቻ የሚያገለግሉ፣ ስብከት ከሆነ ስብከት ብቻ የሚያገለግሉ ሊኖሩ ይችላሉ። የቢሮ ስራ ከሆነ የቢሮ ስራዋን ብቻ የሚሰሩ ሊኖሩ ይችላሉ። አንዳንዶቹ ደግሞ ከጥንት አባቶች ጀምሮ ያለው ሁሉም ቦታ ተገኝተው ሁሉም ቦታ ለእንቅልፍ ሳይሰስቱ ራሳቸውን፣ ለገንዘባቸው ሳይሰስቱ፣ ለጉልበታቸው ሳይሰስቱ፣ ለጊዜያቸው ሳይሰስቱ ይሄንን እንብላው፣ ይሄንን እንጠጣው፣ ይሄንን እንልበሰው፣ ይሄኛው ጨዋታ፣ ይሄኛው ጊዜ ቀረብን ሳይሉ ሁል ጊዜ ለቤተ ክርስቲያን ጊዜያቸውን የሰው አባቶች አሉ። የሰው ሁል ጊዜ ባለትዳሮችም። እና ከዚህ የተነሳ አሁን በቤተ ክርስቲያናችን ሁል ጊዜ ሚስት ባሏን ለማስደሰት ባልም ሚስቱን ለማስደሰት ስለሚጥር አለ ቅዱስ ጳውሎስ አለማግባት መልካም ነው ብሏል። ቤተ ክርስቲያንን ደስ ለማሰኘት ሙሉ ጊዜ ሙሉ ሰዓትን ለመስጠት ይሄ የተሻለ ነው አለ። ሌላው አያስፈልግም አላለም፣ ግን የተሻለ ነው ነው ያለው። እና ይሄ ወንድማችን እንደተሰጠው አገልግሎ ሊሆን ይችላል እና ለራስህ ቦታ አልሰጠህም። ጽሞና የሚባል እንግዲህ አንድ ሰው የሚያገለግለውን ለማወቅ፣ ለንስሐ ለመብቃት፣ ያልሰከነ አስተሳሰብን ለማስከን፣ ራስን ለማወቅ ለመጠየቅ ወደ አንድ ጸሎት ቦታ ወደ አንድ ገዳም ቦታ ሄዶ ራስን መጠየቂያ ቦታ ሱባኤ የሚባል የጸሎት ጊዜ አርምሞ ሊኖር ይችላል። ይሄ ወንድማችን ደግሞ በጎደለው ቦታ ሁሉ እየተገኘ በማገልገሉ እየተጎዳህ ነው እኮ። እንደ አንድ ጊዜ የአዛኝ ቅቤ አንጓች የሚባል አለ እና እሱ እያገለገለ ያለው ቤተክርስቲያንን፣ ሃይማኖትን፣ አገልግሎትን እየጠቀመ መሆኑን ሳይሆን ያዩት እሱ እየተጎዳባቸው እንዲሆነ አይተው ሊሆን ይችላል። እየተጎዳባቸው አንዳንድ እናቶች ሆኖ አለ አይደለ? ብዙ ስንክሳርን ስናነብ ብዙ ወንድሞችን ብዙ እህቶችን ካላገባችሁ ካልተዳራችሁ ብለው የግድ የሚሉ ወደ ቤተ ክርስቲያን ከመነኮሱ አገልጋይ ከሆኑ ዲያቆን ከሆነ ቄስ ከሆነ መሪጌታ ከሆነ የሚጎዳ የሚመስላቸው አሉ። Even አሁን በሰንበት ትምህርት ቤት አገልጋይ ከሆነ የምትቆርብ ከሆነ የሚቆርብ ከሆነ ብዙ ነገር እንደሚቀርባቸው እንደሚጎዱ አድርገው የሚያስቡ ሰዎች አሉ። እና ከዚህ ዓለም ከምናጋጌጠው ዓለም ይህንን አልበላሁም፣ ይህንን አልጠጣሁም፣ ይህንን አልለበስኩም፣ እዚህ ቦታ ሽርሽር አልክልኩም፣ እዚህ ቦታ አልዋልኩም ከሚባለው ቦታ ስለቀረባቸው አብሮ ስላልተገኘ እንደተጎዳባቸው አድርገው ሊቆጥሩ ይችሉ ይሆናል። በሌላ መልኩ ደግሞ እንደ ግል ሕይወቱ ሲያዩት አሳዝኗቸውም ሊሆን ይችላል። በመባከኑ እየደከመ ሊሆን ይችላል። እና በቤተ ክርስቲያን ታዲያ ለእንዲህ አይነት ወንድም ቅዱስ ጳውሎስ እንዳለው ጸልዩልኝ ነው ያለው። እኔ የወንጌልን አገልግሎት ሳደርግ መሰናክልም ድካምም እንዳይገጥመኝ እናንተ በሩን ይከፍትልኝ ዘንድ ጸልዩልኝ ነው፣ አግዙኝ ነው ያለው። እና እንዲህ አይነት የሚደክሙ ወንድሞችን ማገዝ፣ ለምሳሌ የጎደለባቸውን ማገዝ፣ በጎደለበት ቦታ በደከሙበት ቦታ ማገዝ ይቻላል። ግልጽ አድርጎ ደግሞ ለአገልግሎትህ በዚህ ጎን አገልግሎትህን የሚያስነቅፍ አሁንም ቅዱስ ጳውሎስ ሁለተኛ ቆሮንቶስ ምዕራፍ 6 ላይ አገልግሎታችን በአንዲት ነገር እንኳን እንዳይነቀፍ ሁል ጊዜ ቀንና ሌሊት በመጾም በመጸለይ በመጨነቅ እናገለግላለን ይላል። ሁል ጊዜ አገልግሎታችን እንዳይነቀፍ። ቅድም ያልነው አገልግሎት ያልነው የጉልበት ስራ ስላልሆነ ከመስበኩ በፊት የሚሰብከው ስብከት ሰው ልቦና እንዲያድር እሱ ምን መሆን አለበት? ለራሱ መጸለይ፣ መዘጋጀት፣ ብቁ መሆን አለበት፣ መጾም አለበት። ሌሎችን ንጹህ ሁኑ ለማለት እሱ ምን መሆን አለበት? ንጹህ መሆን አለበት። ራሱ ሳይሆን እኛ ሳንሆን ሌሎችን ሁኑ ለማለት ይከብዳል። ሐዋርያት ዓለም ሁሉ ያመናቸው ራሳቸው አምነው ራሳቸው ሆነው ለራሳቸው የገባቸው ለራሳቸው የወደዱትን ያፈቀሩትን ጌታ ዓለም እንዲያፈቅር እንዲወድ አደረጉ። ለዚህ ዓለም ድካም ንቀው ማለት ነው። የዚህን ዓለም ድካሙን ንቀውት ይሄ ጎደለብኝ፣ ይሄንን ሳላረገው፣ ሳልበላው፣ ሳልጠጣው፣ የዚህን ዓለም ይሄንን ሳላጌጥበት፣ ሳልኖርበት አላሉ። ሁሉም ያልፋል ነው ያለው። እንደ ድንኳን ሁሉም ያልፋል። ይሄ ኃላፊ ስለሆነ ብንበላም ባንበላም ምንም ብሏል። እና ይሄ ወንድማችን እንዲያገለገልኩ እየደከምኩ በሁሉ ቦታ ነው፣ ግን ስጠየቅ እውነት ተጎድቼ ሆነ ነው የሚለው። በራሱ ጸሎት ነው አገልግሎት። አንዳንድ ሰው ዳዊት ዘርግቶ እንደዚህ ማንበብ ብቻ አይደለም እኮ ጸሎት። ጸሎት ስለ ቤተ ክርስቲያን እንደ አባት የሚናገሩት አሉ። መጋቤ ምስጢር አባ ወርቅነህ ይባላሉ። ስለ ቤተ ክርስቲያን ዘወትር መጨነቅ፣ ስለ ቤተ ክርስቲያን ዘወትር ማሰብ የማይጠፋ ጸሎት የማይጠፋ ሻማ ነው ይላሉ። የማይጠፋ ጧፍ ነው፣ መብራት ነው ሁል ጊዜ ማለት ነው። ይሄ ወንድማችን ደግሞ ሁሉ ቦታ እየተገኘ እያገለገለ ነው ያለው እና ያ ስራው በሙሉ ምንድን ነው? የምንጸልየው እኮ ለአገልግሎት ለመብቃት ነው አይደለ? ሰው የሚያርሰው የሚቆፍረው ምን የሚያደርገው ለመብል ለመብቃት ነው አይደለ? ቢሮ ወር ሙሉ የምንሰራው ለወር ደሞዝ ለመብቃት ነው። አንድ ሰው ደግሞ የሚጸልየው ስራው እንዲባረክለት ነው። እና ያ አገልግሎት በራሱ ጸሎት ነው። በረከት ያሰጣል፣ ያስመርቃል፣ ግን በቤተ ክርስቲያናችን አካባቢ ካለው የሰው እጥረት አንጻር አንድ ሰው ላይ ሰበካ ጉባኤ አንድ ሰው ሲገኝ እሱ ካልተገኘ ይባላል። ሁሉም ቦታ ሰንበት ትምህርት ቤት እሱ ኮሚቴም ላይ ልማት ቦታ እሱ ብቻ በገንዘቡ፣ በእውቀቱም፣ በጊዜውም በሁሉም አንድ ቦታ ነው። አንድ ቀን አንድ ሰው ሊሆን ይችላል የሚጠይቀው፣ ግን ወሩን ሙሉ ሁሉም ሰዎች ሲጠይቁት ሁሌ እንደባከነ ነው። ሁሌ እንደባከነች ነው። ለራሳቸው ጊዜ የሰጡበት ሰዓት ላይኖር ይችላል። እንቅልፍም ቦታ ሊያጡ ይችላሉ። እና ያ እንግዲህ ራሳቸው ያውቃሉ፣ አገልጋዩ ደግሞ ያውቃል። ከማገልገል ብዛት ተሰላችቶ ተስፋ እንዳይቆርጥ ምን ማድረግ አለ? ሁሉም ዘምር በመጠን እንደሚባል ሁሉ በሚችለው መጠን ማገልገል። ግን እያገለገልኩ ለራሴ ድካሙ እስካልተሰማኝ ድረስ፣ አገልግሎቱና ስሜቱ እስከተሰማኝና እስከተስማማኝ ድረስ ደክመሃል እኮ አንተ አገልግሎት አበዛህ፣ መቀነስ አለብህ የሚለው ተገቢ ምክር አይደለም። ልክ
መልካም መምህር፣ እዚሁ ጋር ይቅርታ አንድ ሀሳብ ለማንሳት ወድጄ ነው። ምናልባት ይሄ ጥያቄ እንግዲህ አዎንታዊ ነው። ሰዎቹ ምናልባት ጥሩ እያገለገለ ነው፣ ተቃውሞውት አይደለም። ነገር ግን እንደው ትንሽ የጽሞና ጊዜ ይኖር፣ ለራስ ደግሞ አንዳንዴ ራስን ጠብቅ የሚል ይመስላል መልእክቱ። እሰየው በጎ ነው። እንደዚህ አይነት አገልጋዮችን ስናገኝ ለቤተ ክርስቲያንም ክብር ነው። በእውነቱ እኛ በእኛ ስነ ምግባር ብልሹነት ቤተ ክርስቲያን ትሰደባለች፣ በእኛ ብርታት በእኛ ጥንካሬ ደግሞ ቤተ ክርስቲያን ትከበራለች። ያው የሚታወቅ ነገር ነው። እንግዲህ እንደዚህ አይነት አገልጋዮች እንዳሉ ሁሉ ደግሞ በተመሳሳይ መልኩ በስነ ምግባራቸው ቤተ ክርስቲያንንም እምነቱን ጭምር የሚያሰድቡም ይኖራሉ እና እንዴት እናገልግል? እንደው የአገልግሎት ህይወታችን ምንድን ነው መምሰል ያለበት? ምናልባት በጎ ስናገለግልም እንደው ለራሳችሁ ጊዜ ስጡ የምንባል ከሆነ፣ የአገልግሎት ግድፈት ሲኖርብንም ሰዎች በእኛ የሚሰናከሉብን ከሆነ የአገልግሎት ህይወታችን ምንድን ነው መምሰል ያለበት የሚለውን እናንሳ።
ጥሩ ነው። በቤተ ክርስቲያን ስርዓት አሁን አንድ ሰው አገልግል ስለተባለ ሰው ነው፣ ይበላል፣ ይጠጣል፣ ይደክማል፣ ማረፊያ ጊዜም አለው። ለምሳሌ በክህነት አገልግሎት ሰሞነኞችን ብናያቸው አንድ ሳምንት ያገለግላሉ፣ አንድ ሳምንት ያርፋሉ። አንደኛ ሌሊትም ቀንም አገልግለዋል፣ ደግሞ አንድ ሳምንት እረፍት ይሰጣቸዋል፣ ያርፋሉ። ቢያንስ አሁን ብዙ ከፍ ባለው ቦታ 2 ሳምንትም እረፍት ሊኖራቸው ይችላሉ። ሰሞነኛ ካህናትም ይሆኑ ከብዙ ምስጢር አለው። ሕጋውያንም ይሆኑ መነኮሳትም ይሆኑ እረፍት ያስፈልጋቸዋል። መነኩሴዎች ስለሆኑ ከወርወር ቀድሱ አይባሉ፣ ከወርወር ማህሌት ቁሙ አይባሉ። ለምን? ማረፊያ ጊዜ አለ፣ ንጽህና መጠበቂያ ጊዜ፣ መተጣጠቢያ ጊዜ አለ። ለራስ እንደተባለው ደግሞ አረፍ ማለቻ ሰዓት አለው ራሱ ቤተክርስቲያን በዚህ በዚህ ሰዓት ብላ። እንደገና ደግሞ በቤተክርስቲያን በልዩ ልዩ አሁን ሰው ቢጠፋም በልዩ ልዩ ኮሚቴ አገልግሎት ውስጥ የተለያዩ ሰዎች አመለካከታቸው በጌታ ሲያስተምር የአምስት ገበያ ህዝብ ይከተለው ነበር እና አምስቱም ደግሞ አምስት አይነት ጠባይ ነበራቸው እንደተባለ ሁሉ የተናገርኩት ሁሉ ይሰማኛል፣ አራት ነጥብ እኩል እኩል ይቀበለኛል ብሎ ማመንም ከባድ ስለሆነ እኔ ብቻ ተናጋሪ እንዳልሆን፣ እኔ ብቻ መካሪ እንዳልሆን፣ እኔ ብቻ ቀዳሽ፣ እኔ ብቻ ዘማሪ፣ እኔ ብቻ መርሃ ግብር መሪ ሁል ጊዜ እንዳልሆን፣ እኔን ማየት እኔን ሳይ የማይፈልግ አመለካከት ያለው ሰው ልትኖር ይችላል። ስለዚህ ቢያንስ ደግሞ በሆነ ሰዓት በሆነ ቀን ሌሎች ሰዎችም እኔም የማገለግለውን እንዲያገለግሉ ማለማመድ፣ ተተኪ መፍጠር፣ አዎ ተተኪ ማፍራት። እኔ ብቻዬን ሆኜም ስለማልገፋው ስለማላረካም ውጤታማም ልሆን ስለማልችል እንዳይታጎል ላደርግ እችላለሁ። ግን ውጤታማ ለመሆን ደግሞ ከእኔ ከኋላ የሚከተለኝ እኔ የምሰራውን የሚሰሩ ሰዎችን ማብዛት፣ መተካት፣ እኔ የምናገረውን እንዲናገሩ ማብቃት ተገቢ ነው። እንዳልነው አንድ በስብከት ዘዴም ሆነ በቤተክርስቲያን ትምህርት አንድ መምህር ለማስተማርም ከሆነ የሚዘጋጅበት ሰዓት አለው አይደለም? የሚቀድስም ከሆነ የሚቀድስበት የዝግጅት ሰዓት አለው የራሱ። እኒያን የሚዘጋጅበት አለ። ጸሎት የራሱ ሰዓት አለው። ቅድም እንዳለው ለራሱ ሳይሆን ሌሎቹን ሁኑ ስለማይል። ግን አሁን አሁን የምናነሳው ቤተክርስቲያን አካባቢ ካሉ ችግር አንጻር ቅዳሴም ላይ እሱ ሊያስተምር ይችላል። አንዳንድ ቀን ሰው ይጠፋና አውደ ምሕረትም እሱ ያስተምራል። ማታ ደግሞ እንደገና ሰንበት ትምህርት ቤትም አንተ አስተምር ሊባል ይችላል። ሰው ይጠፋና አንተ ዘምር ሊባል ይችላል። እንደዚህ አድርግ ተደጋጋሚ ነገሮች ሊንጸባረቁ ይችላሉ።
የሰው ክፍተት ባለበት ቦታ ያንን ክፍተት ሸፍኖ ማገልገሉ በጎ ነገር ነው።
በጎ ነገር ነው።
ያው እንግዲህ የቤተ መቅደሱን አገልግሎት ብቻ አይደለም፣ የቅዳሴ ስርዓቱን ወይም ማህሌት ላይ ለመቆም ብቻ ያለውን ሳይሆን እንደው ቅጽረ ቤተ ክርስቲያኑን ማጽዳት በራሱ እኮ ትልቅ አገልግሎት ነው አይደለም መምህር? ያንን የሚሰሩ ሰዎች ምናልባት ሌሎች በረከትም እንዲያገኙ እድሉን ቢሰጧቸው ነው።
ይሄ ተገቢ ነው። አሁን በቤተ ክርስቲያን ብዙ ካህናት አሉ፣ ብዙ መሪ ዲያቆናት አሉ፣ ብዙ መሪ ጌቶች አሉ። ሰባኪዎች ቁጥራቸው ትንሽ ሊሆን ይችላል። እነሱን ተተኪ ሰባኪያን እንዲሆኑ ቢያሰለጥኗቸው ያ ሰው ለብቻው አይደክምም፣ ተተኪ ይፈጠራል። ልክ አባቶች ዲያቆናትን ከስር ከስር እያስተማሩ ተተኪ መምህር እንደሚተኩት ሁሉ በሰንበት ትምህርት ቤትም እንደዚሁ። እኛም ዛሬ አሁን በቢሮ ስራም ቢሆን እኔ ብቻ የምሰራው ሌሎች የማያውቁት ስራ መሆን የለበትም። እኔ የሌለሁ ቀን ሌሎች እኔን ተክተው እንዲሰሩ ብዙ ነገር ማሳየት። ለምን በቤት ውስጥ አንድ የቤት እመቤት ሰራተኛዋ እሷ ባትኖር ልጆቿን አስተናግዳ መግባ እንድታድር እንድትቆይ የሚያስችል አሰራር ማሳየት አለባት። ሁሉም ቁልፍልፍ አድርጋ እሷ ስትኖር ብቻ የሚሰራ ከሆነ ቤቱ ዝግ ነው ማለት ነው። ዝግ ነው እና አንድ አገልጋይም ሌሎች አይችሉም እኔ ብቻ ነኝ የምችለው እያለ ለብቻው መድከሙ መጨረሻ ቀን እሱ የሌለ ቀን ጭራሽ ይዘጋል። አዎ ጭራሽ ይተጋጎላል። እና ያዘኑለት ሰዎች ተተክተው እንዲሰሩ ማብቃት እድሉን መስጠት ይጠበቃል። እና ግን ይሄንን የማይደገፈው ደግሞ ይሄ ምንድነው? እሱ በስጋው የተጎዳ ሊመስላቸው ይሆናል። እነዚህ ያዘኑት ሰዎች አዎ በስጋው የተጎዳባቸው መስሏቸው ከሆነ ያዘኑ ተገቢነት የለውም። በቤተ ክርስቲያን በማገልገሉ በማገልገሏ በመጠመዱ በመጠመዷ ብዙ ጊዜ በማባከናቸው እግዚአብሔር አትረፍርፎ ይሰጣል። እንደ የድሮ በሐዋርያት ዘመንም በሊቃውንት ዘመንም አሁን በስንክሳርም ስናነብ ብዙ የጸለዩ ብዙ የጾሙ ብዙ እግዚአብሔርን ያገለገሉ እድሜም የተሰጣቸው ጤናም የተሰጣቸው ሀብትም የተሰጣቸው አሁንም በየሰንበት ትምህርት ቤቱ ብናይ በየመቅደስ በቅዳሴው በቅኔ ማህሌቱ በሰዓታቱ ብዙ የቆሙ ብዙ ያገለገሉ እድሜም ጤንነትም ሀብትም የተሰጣቸውን የምናውቀው በረከት ነው። እግዚአብሔር ጋር አይደለም በእግዚአብሔር ቀርቶ ሰው በዚህ ዓለም እንኳን በምድር ንግስና ያገለገለ ገበሬም መሬት በደንብ ያረሰ ትርፋማ ነው፣ ይሸለማል አይደል? በቢሮ ይሸለማል። ገበሬ ደግሞ ብዙ ምርት ያገኛል። እና ብዙ በመድከም ስጋዊ ሐዘን አዝነው እንዲያርፍላቸው የፈለጉት ተገቢ ካልሆነ ያንን ቢያስተካክሉ እይታቸውን። ግን እሱ ሁሉንም አገልግሎት እሸፍናለሁ ብሎ ደግሞ ከሚጠበቀው በላይ እየተጎዳም ከሆነ ጉዳቱ በምን መልክ ነው የሚለውን ማየት። አንዳንድ ሰዎች አሁን ቅዱስ ጳውሎስ ለጢሞቴዎስ የሆድ ሕመም ስላለበት አገልግሎቱ እንዳይቋረጥ ትንሽ የወይን ጠጅ እንኳን ጠጣ፣ ለጤንነትህ አገልግሎትህ እንዳይቋረጥ። እና አቡነ ተክለ ሃይማኖት ብዙ ባህታውያን ቅዱሳን ለቁመተ ስጋ የሚባል መብላት አይፈልጉም፣ መጠጣት ብዙ አይፈልጉም። ከሰው ጋር ሲኖሩ ግን የተወሰነ ነገር ቀመስ ያደርጋሉ። ለምን? ቀጥሎ ያለውን አገልግሎት ቀጥሎ ያለውን ሂደት ለመፈጸም ሲሉ ማለት ነው። መብላት ባይፈልጉም ለሰው ስል ለእናንተ ስል አቡነ ተክለ ሃይማኖት ለእኛ ስትል ኑርልን ይባላሉ ብዙ አባቶች ማለት ነው። እና ከማዘን አንጻር ሊሆን ይችላል። አዘኔታቸው መልካምም ደካማ ጎንም አለው።
ስለዚህ እሱም በትምህርት ማስተካከል ይጠበቅበታል።
አዎ። እና ይሄ የተመከረው አገልጋያችን ግን አገልግሎቱ እግዚአብሔር የሚወደው ከሆነ ተገቢ አገልግሎት ከሆነ ለታይታ ለውዳሴ ሁሉም ቦታ አለሁ ባይ ለመሆን ሳይሆን የጎደሉ የቤተ ክርስቲያን አገልግሎቶችን ለመሸፈን ከሆነ አይጎዳበትም፣ ይጠቀምበታል፣ በረከት ያገኝበታል። ለከንቱ ውዳሴ እሱ ጎበዝ ነው፣ እሷ ጎበዝ ናት፣ ሁሉ ነገር ምናምን ለመባል ከሆነ በጣም ብላሽ ነው፣ ብላሽ ነው። እንደዛ መሆን የለበትም።
ስለዚህ አገልግሎት ስናገለግል እያንዳንዱ እንቅስቃሴችን ጥንቃቄ የተሞላበት ነው።
አዎ፣ ቅድም እንዳልነው በሁሉ ነገር እግዚአብሔርን ለማስደሰት እንጥራለን ነው። እግዚአብሔርን ለማስደሰት ያገለገልነው አገልግሎት ሰውን ሁሉ ያስደስታል፣ ሁሉን ያስደስታል። ምናልባት ሰይጣን ያደረባቸው ሰዎች ሊቃወሙ ይችላሉ። ያን ደግሞ በትዕግስት እናልፈዋለን። በትዕግስት ማለፍ ይገባል እና ወንድማችን ለብቻው ደክሞ እንዳይቀር እሱን የመሰሉ ሰዎች እንዲገኙ መፍትሄ ቢፈልግም ጥሩ ነው። ሐዋርያትም እኮ ጌታ ምን ብሏል? መከሩ ብዙ ነው፣ ሰራተኛ ግን ጥቂት ነውና ጨምርልን የተባለው እና እንደዛ አይነት መፍትሄ ቢፈለግ ደግሞ ጥሩ ነው የሚል አስተያየት።
መልካም፣ እጅግ በጣም አድርገን እናመሰግናለን። እንደው በጠቅላላው የአገልግሎት ህይወታችን ላይ የሚገጥሙንን ፈተናዎች ወይም ደግሞ እንደዚህ አይነት ልክ እንደ ወንድማችን አይነት የተሰጡ አስተያየቶች ሲኖሩ ምናልባት ሊጠቅሙን ስለሚችሉ ልንመክርባቸው፣ ልናስብባቸው ይገባሉ። የተሻለ አገልግሎት እንዲኖረን እና አገልግሎታችን ቀጣይነትም እንዲኖረው የሰዎችን አስተያየት ተቀብለን መፍትሄ ማፈላለጉ ላይም ቢሆን ትኩረት ማድረግ አለብን የሚለውን ያነሱልን መምህር እጅግ በጣም አድርገን ነው የምናመሰግነው። ክብር ያድልልን። የተከበራችሁ ተመልካቾቻችን የዛሬ የጸበል ጸዲቅ ቆይታችን የተከታተላችሁትን ይመስል ነበር። ከዝግጅታችን እንግዲህ ቁም ነገር እንዳገኛችሁ ተስፋ በማድረግ ያሏችሁን ጥያቄዎች በ0962 1616 ላይ ልታደርሱን ትችላላችሁ። ቀሪ የማህበረ ቅዱሳን ቴሌቪዥን መርሃ ግብራት ወደ እናንተ መድረሳቸውን ይቀጥላሉ። ይቆየን።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ ልገዛ ላመስግንሽ።
ማርኮኛልና ክብርሽ ላንቺ